አሁን የማነብላችሁ ምዕራፍ የእስራኤል ንጉሥ ሕዝቅያስ ከነገሰ በኋላ እግዚአብሔርን ፈለገ። የተዘጋውን የእግዚአብሔር ቤት አስከፈተ። ካህናቶቹን አገልግሎት አስጀመረ። አንድ ከባድ challenge መጣበት። ቻሌንጁ ደግሞ አካባቢው ላይ ያሉትን አገራት ሁሉ ያስገበረ ያሸነፈ ሰናክሬም የሚባል ንጉሥ ነው የመጣበት። ሰናክሬም በገባበት ሀገር የሚዋጋው ንጉሱንም አምላኩንም ነው ተዋግቶ የሚያሸንፈው። በሄደበት ሀገር የአንድን ከተማ ንጉስም የዛን ሀገር አምላክም በልቶት ነው የሚወጣው። እንደለመደው መጣ። የእስራኤልን ንጉስ የእስራኤልንም አምላክ አሸንፋለሁ ብሎ ታባካዲያስ ያልገባኸውን አንተ ላይ የተነሱብህ ጦርነቶች አልገባህም እንጂ አምላክህንም ነው የሞከሩት። ዛሬ ይወድቃሉ። እርግጠኛ ሆኜ የምተነበየው አንድ ሰው ላይ አንተ ላይ የተነሱብህ እግዚአብሔር ራሱ ይመታቸዋል። ጋባባ ጋቲ ገማታ ይኸው ድምፅ እሰማለሁ። ምን እንደምሰማ ታውቃለህ? የተፈጠረ የሆነ ግርግር እሰማለሁ። እግዚአብሔር ጠላቶችን ሰፈር ዛሬ እየረበሸ ነው። ክፉዎቹን እያናወጣቸው ነው። ሟርተኛውን እየረበሸው ነው። መተተኛው እየተናወጠ ነው። ቬንታዲያሶ እያየኋቸው ነው። በራእይ መግባባት አቅቷቸው እያየሁ ነው። ሲረባበሹ እያየኋቸው ይሁን አለ። አንዴ ተዘጋጅልኝ። ያው አሁን ይኸውልህ የመጣው ማን ላይ ነው? የእስራኤል ንጉሥ ላይ የመጣው ማን ላይ ነው? የእስራኤል አምላክ ላይ። አልሰማችሁም አለ። እዛ ሰፈር አምላካቸውን እንደበላሁት አልሰማችሁም? እዛ ሰፈር የአምላካቸውን መሰዊያ እንዳቃጠልኩ የእናንተንም አምላክ እንዲያደርገዋለሁ። ያልሰማው ስለ እኔ አምላክ ነው። አላወቀውም አምላኬን። ዝም ብለህ አንዴ እንዲህ በልና ንገረው እባክህ፣ አላወቁትም አምላኬን በለው። አንዴ ለምን ጮኸ አትናገርም? እዛ ዛፍ ስር እንደሚመለከው መሰለህ እንዴ? እዛ ቀን ተቀጥሮ እንደሚታረድለት መሰለህ እንዴ? አሊያ ካፋዲያሳ የኔ አምላክ ብብት ስር የሚታሰር ድግምት መሰለህ እንዴ? የኔ አምላክ በቆዳ ተሰፍቶ የሚንጠለጠል መተት መሰለህ እንዴ? ሰማይና ምድር በአንድ ቃል የሚያናውጥ ነው። ሃሌሉያ! እዛ ውጪ ነው ያለው፣ ግን ጠላቶችን ዛሬ ታሸንፋቸዋል። ምን አይነት ቅባት ነው የመጣው? አማ ከባሪያ ሳአው አልቫርዴ ቬርዳ ቬርዴ ተቨርዲያስ ነገርኩ እኮ የኔ አምላክ እንዲህ አይነት አይደለም ብያለሁ። የኔ አምላክ እንዲህ አይነት አይደለም። በየስርቻው የሚመለክ አይደለም። ቤተ መንግስት ይገባል፣ ዋይት ሃውስ ይገባል፣ አለቆች ጋር ይገባል፣ ትልልቆች ጋር ይገባል። የኔን ጦርነት በሉ እስቲ አንዴ፣ እኔ እወጣለሁ፣ እግዚአብሔር ይዋጋዋል።
የጦር መኮንኖችንም በሕዝቡ ላይ ሾሞ በከተማይቱ በር አደባባይ ላይ በፊቱ ከሰበሰበ በኋላ እንዲህ ሲል አበረታታቸው።
አሁን ንጉሱ እንዲህ አለ፣ ይሄ ከባድ ጦርነት መጥቶብናል። አምላካችንን እየሰደበን የመጣው ብዙ ሰራዊት ይዞ ነው የመጣብን። አንችለውም። ዝቶብናል፣ አሹፎብናል፣ ቀልዶብናል። ንጉሱ ኑ አለ፣ ተሰብሰቡ።
እንዲህ ሲል አበረታታቸው።
ምን ብሎ አበረታታቸው?
በርቱ፣ ጠንክሩ፣ ከኛ ጋር ያለው ከእርሱ ጋር ካለው ስለሚበልጥ
በርቱ፣ ጠንክሩ፣ ከኛ ጋር ያለው ከሱ ጋር ካለው ስለሚበልጥ
የአሦር ንጉስና አብሮት ያለውን ብዙ ሰራዊት አትፍሩ፣
የአሦር ንጉስና አብሮት ያለውን ብዙ ሰራዊት አትፍሩ፣ አትደንግጡ።
አትደንግጡም። ከእነርሱ ጋር ያለው የስጋ ክንድ ሲሆን ከኛ ጋር ያለው ግን የሚረዳንና ጠላቶቻችንን የሚዋጋልን
ከእነርሱ ጋር ያለው የስጋ ክንድ ሲሆን ከኛ ጋር ያለው ግን የሚረዳንና ጠላቶቻችንን የሚዋጋልን
አምላካችን እግዚአብሔር ነው።
አምላካችን እግዚአብሔር ነው። ኤላ ተፈራዲያታ ከአንቺ ጋር ያለው ይሄኛው እግዚአብሔር ነው። ከአንቺ ጋር ያለው ይሄ እግዚአብሔር ነው። ከአንተ ጋር ያለው ይሄ እግዚአብሔር ነው።
አብሮ ያለው ይሄ እግዚአብሔር ነው። አንድ ነገር በደንብ እንድትነቁ የፈለግኩት፣ ሰይጣን ራሱ ይህን ቃል እንድትሰሙ አልፈለገም። ለምንድን ነው ያልፈለገው? አውቆታል። That's why እነዚህ መናፍስቶች ያስገባሁት ጊዜ መውሰድ ፈልገዋል። ፈርቷል ሰይጣን እንዳትሰማው። ምን እንደሚሆን ልንገር ዛሬ። እነሱ በአይምሯቸው፣ እነሱ በገንዘባቸው፣ እነሱ በጡንቻቸው፣ እነሱ በስልጣናቸው፣ እነሱ በ connection ኣቸው፣ ከአንተ ጋር ያለው የስጋ ክንድ አይደለም። አቦሳ ማሃቴካስ ራቬንዳስ ክራቫጋዲያማ እናንተን በመከተል ለአመታት፣ ይኸውልህ 10 ዓመት የተከተላችሁ፣ ትንቢት ነው የምናገረው። እየተከተለ ነገራችሁን ሲያደናቅፍ፣ እየተከተለ ነገራችሁን ሲያደናቅፍ ነበር። ዛሬ የመጨረሻ ቀኑ ነው አለኝ ጌታ። እንዲወጣ የሚፈቀድለት ሰው አይቻልም። ሂድ ተብሎ license የሚሰጠው ሰው አይቻልም። ሕዝቅያስ የእስራኤል ንጉሥ ይኸውልህ መጀመሪያ ሰራዊት አዘጋጅቷል፣ ፈረስም አዘጋጅቷል፣ ሁሉንም አዘጋጅቷል እኮ። ግን አለ ይሄ ባዘጋጀሁት አይደለም እቀጥለዋል፣ እኔም እቀጥለው አለ። አጂካያ ቱርዳኒያናሳ ሳባጋቮዲያስ እኔም እቀጥለው አለ። ካባጋባ ገንዘቡም አለኝ፣ ሰውም አውቃለሁ፣ connection ም አለኝ። እኔ ግን የምቀጥለው ተጎዲያሳ በስጋ ክንድ አይደለም፣ ግን አሸንፋል። አንተ አጠገብ ንገረው፣ የስጋ ያልሆነ ክንድ አለ እንዴ በሉት። በዚህም ጠይቅልኝ እስኪ አንዴ። ማን ነው ጴንጤ የለም እንዴ ዛሬ? የስጋ ያልሆነ ክንድ አለ እንዴ? የስጋ ያልሆነ ክንድ አዳጋፋዲ አሳካ የስጋ ያልሆነ የጦር መሳሪያ አለ እንዴ? አዎ። መጋደላችን ከደምና ከስጋ ጋር አይደለም። ነገር ግን የእኛ ጦር ዕቃ ምሽግን ለማፍረስ በእግዚአብሔር ፊት ብርቱ ነው። እዚህ ጄፒኤስ አዳራሽ ውስጥ ነኝ፣ ቁጭ ብያለሁ። በእግዚአብሔር አደባባይ ላይ የእናንተን ነገር ለማበላሸት የትኛውም ወንበር ላይ የተቀመጠ ሹመኛ አነሳል። ዲጎ ዲጎ ዲገረዲያ አንተን ቪዛ ለመከልከል፣ ያንተን መንገድ ለመዝጋት የተቀመጠውን ምንም አይነት ሰው አነሳለሁ። ሞኝ ነው እንደዚህ አዳራሽ ውስጥ የሚጮኸው? አዎ ሞኝ ነኝ። አራዳ ብሆንማ እንዳንተ ታገለው ነበር። አዎ ሞኝ ሆኜ ግን ድል የማደርገው እኔ ነኝ። ድል የማደርገው እኔ ነኝ። የስጋ ያልሆነ ክንድ ይመታልሻል። አለ። አዎ የስጋ አይደለም ግን ክንድ ነው። አጋራ ያሳ የስጋ አይደለም ግን ክንድ ነው። የስጋ አይደለም ግን ጡንቻ ነው። የስጋ አይደለም ግን ኃይል ነው። ሀማ ኬፋን ያናካ የያዛችሁት document ላይ ጠቅላላ ተፈረደበት። የስጋ አይደለም ግን ዳኛ ነው። የስጋ አይደለም ግን ዳኛ ነው። የስጋ አይደለም ግን ዳኛ ነው። ቪዲያሌ ቬዲያሎ ሴፓቫ አሚካቪን ተክሪፋ ዲያማ ቶቬሳ አቬምባኪፋ ሌቫ ሲከማቶቫ ማርቫዲጌዲካይኮቫ ቲከማሳ ማራቪዲያ ቶካማሲፓቫ አልብራቬዲያሎ ኬፓ ሼካላ ኮዳ ዚብሬቫዲያኖ ኪፓቦሳ አቤዲያሎ ኬቫዲያ ሶፕራዲያላዳ ጂብሬቫዲዲካቶቬኒያ ናሶዳ አልቨራዲኖ ዋኪባ ጋቮናስ ባልቫሬቬኒያ ናኩዳ ባርዳ። አለ እንደዚህ አይነት ክንድ? አዎ አለ። እንደዚህ አይነት ጡንቻ አለ። እንደዚህ አይነት የጦር መሳሪያ ፉባላ አለ። እንደዚህ አይነት ክንድ። እነሱ ጋር ካለው እኛ ጋር ያለው ይበልጣል። ገንዘብ ካለው የኔ ይበልጣል። ስልጣን ካለው የኔ ይበልጣል። ኃይል ካለው የኔ ይበልጣል። አንድ ቁጭ በሉ። ውሰጂው ውሰጂው። ዶክተር ጋር ሳይደርስ የተፈወሰ ሰው አየሁ። ምላጩ ሳይቀዱ የተፈወሰ ሰው አየሁ። ሀራፈጋዲያ ታካ ህንድ ሳይሄድ የሚወልድ ሰው አየሁ። ታይላንድ ሳይሄድ የሚወልድ ሰው አየሁ። ዊላላላላላላላላላላ ሺቤ ገበያ ምን አይነት ጡንቻ ነው የሄኖክ? የስጋ አይደለም።
የስጋ አይደለም፣ የስጋ አይደለም፣ የስጋ አይደለም፣ ግን የሆነ ክንድ አብሮኛል። የስጋ አይደለም፣ የሆነ ኃይል ግን አብሮኛል። መጋደሌ በሱ ነው፣ ምዋጋው በሱ ነው፣ ምመታቸው በሱ ነው። እጄን ሲጠብቁ ሌላ እጅ አለ ለካ። ክንዴን ሲጠብቁ ሌላ ክንድ አለ ለካ። ይደዋወላል ሲሉ ሌላ ክንድ አለ። ከኔ ጋር ያለው የስጋ ክንድ አይደለም። ከአንቺ ጋር ያለው የስጋ ክንድ አይደለም። ከአንተ ጋር ያለው የስጋ ክንድ አይደለም። የስጋ አለ ጂቫዲያ ባሳ። ምን አይነት ኑሮ ነው የምትኖረው? በወደደኝ በእርሱ ከአሸናፊዎች እበልጣለሁ። አለ ክንድ፣ የሆነ ክንድ አለ። አዎ አላያችሁትም። ስብሰባ አልተቀመጠም። ስንጠራ ቆጥር አልቆጠርነውም። ሁለት ሶስት አላልነውም። ግን አለ አንድ የስጋ ያልሆነ ክንድም አብሮሻል። አይችሉኝም በላ እንዴ አይችሉኝም በል። በመተት በድግምት በአስማት አይችሉኝማ። እየሰው እያረዱ አይችሉኝም። ምን አለ? የስጋ ያልሆነ ግን ክንድ አለ። The mighty power of the Holy Ghost፣ የመንፈስ ቅዱስ ኃይል ቫካታስ። አገር ያሸነፈ ጦር እኮ ነው የመጣበት። አይዟችሁ ታላጋባለ በቁጥር ስፍር እጅግ ብዙ ሰራዊት ነው የመጣበት። አልቆጠራችሁትም አለ አንድ ኔጋ። ጌታ እንደዚህ ይለኛል፣ ለሕዝቤ እንጀራን የሚያቀርቡ መላእክት ልኬያለሁ። እንጀራን የሚያቀርቡ መላእክት ልኬያለሁ። ቤታችሁን የሚሞሉ መላእክት ልኬያለሁ። ኑሯችሁን የሚመላ አባጋቶስ አባጋቶስ አባጋቶስ። አው ከባድ ነው ዛሬ ሚዛኑ ከባድ ነው። ዲደር ዲዳ ዲጋ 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 ሞሼ ባባሳ አልባራ ዳጋባ ዳጋባ ዳጋባያ ስምህን ጠርተው የደገሙትን ድግምት አፈረሰው። ገንዘብ እንዳይኖር የደገሙት ድግምት ፈረሰ። ሞገስ እንዳታገኝ የመተቱት መተት ፈረሰ። አሰራራቸው ሁሉ ፈረሰ። አጋንንቶች ተቃጠሉ። አይ አካቦሻ ይኸውልህ ከጤና ላይ ሲለቃል፣ ከገንዘብ ላይ ሲለቃል፣ ከስራ ላይ ሲለቃል፣ ከሞገስ ላይ ሲለቃል፣ ሲለቅ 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 ከአይምሮ ላይ ሲለቅ አየዋለሁ፣ ሲለቅ አየዋለሁ። ማን የመታው? የስጋ ያልሆነ ክንድ እየመታው። አንዴ ቁጭ በሉ። እዛች ቀይዋ ልጅ ጋር ዛሬ ብዙ አልተነብይም። እኔ ቃሉ ራሱ ነው። ለአንቺ ግን መንፈስ ቅዱስ ይታገለኛል። አንቺ ቀይዋ
አሜን።
ደህና ነሽ?
እግዚአብሔር ይመስገን።
ከየት መጣሽ?
ከዚሁ ከአዲስ አበባ።
ከአዲስ አበባ።
አዎ።
ሁሉ ነገርሽ ተበላሸ። ሁሉ ነገር ያዘው።
ያው ተይዟል።
ከጥቂት ዓመታት በፊት ተጣልተውሽ ካጠገብሽ የሄዱ ሰዎች አየሁ። አጠገብሽ የነበሩ የሌሉ አሁን ብዙ የመናፍስት አሰራር ባንቺ ላይ ብዙ ነገር busy ሲሆኑ ሲደግሙ ሲያስደግሙ ሲያስሟርቱ አየሁ። እግዚአብሔር እየጠበቀሽ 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 እዚህ ደርሰሻል።
አሜን።
አሁንም የማፈርስልሽ እኮ ስላለ ነው።
አሜን አሜን።
ነገር ጫፍ እንዳይደርስ ሁሉ በጅምር እንዲቀር
አሜን።
የተደረገ የጠላት አሰራር ላፈርስ ነው።
አሜን አሜን።
ካልሆነ ይብቃል።
አሜን። ይፍረስ።
ልክ ነኝ?
አሜን።
ልክ ነኝ?
አዎ።
እ?
አዎ።
የተጀመሩ ነገሮች ዳር እንዳይደርሱ የሚታገል መንፈስ ፍጻሜ እንዳያገኝ እንዳያልቅ።
አይደርስም። አዎ። እሺ። አሜን። ይፍረስ። አሜን።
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 አፈረስኩልሽ።
አሜን አሜን።
ከፊትሽ የእግዚአብሔር መልአክ ቀድሟል።
አሜን።
ቀድሟል ከፊትሽ።
አሜን።
የተደገሰውን የሰይጣንን ድግስ ደፋው ጌታ።
አሜን። ኢየሱስ።
በበረከት ኑሪ፣ በህይወት ኑሪ።
አሜን። አሜን።
ይሁን አለ።
ሆነ።
ቆይ እንድትሰሙ ይፈልጋሉ። ሌላ ክንድ አለ። ሌላ ክንድ፣ ሌላ ክንድ፣ ሌላ እጅ፣ ሌላ ኃይል፣ ሌላ አቅም፣ ሌላ ጉልበት፣ ሌላ ጡንቻ፣ ሌላ መዋጊያ፣ ሌላ ኃይል። ይህንን ኃይል ነው ይዛችሁ የምትሄዱት። ይህን ኃይል ነው ይዛችሁ የምትሄዱት። ሌላ ኃይል ጩሂና ሌላ በይ እስቲ። ምን አልሽኝ? አስፋልት ላይ ምን እያልከኝ ነው? ሌላ እጅ፣ ሌላ እጅ ባለበት ቦታ የሚያስለቅቅ፣ ሰብሮ የሚያመጣ ሌላ እጅ ይሁን አለ። ገባ ገባ። ተዘጋጅ። ይሄ ሌላ እጅ ምን እንደሚሰራ ልነግርህ ነው። ለአንተ የታሰበ ለቅሶ፣ ለአንተ የታሰበ ሐዘን፣ ለአንተ የታሰበ ሞት ጠላቶች ሰፈር ሊሆን ነው። ሊገለባበጥ ነው አለኝ ጌታ። አሁን በደንብ ስሙኝ። አይዟችሁ፣ አይዟችሁ፣ ከእናንተ ጋር ያለው ሌላ ነው። ኧረ እነሱ ባለስልጣን ያውቃሉ፣ አይዟችሁ። ኧረ እነሱ ገንዘብ አላቸው፣ አይዟችሁ። ኧረ እነሱ ብዙ ሰው ያውቃሉ፣ አይዟችሁ። ለምን? ከአንቺ ጋር ያለው የስጋ ክንድ አይደለም። አሁን ልበለው፣ ይሄ ሌላ ክንድ ምንድን ነው? አይዟችሁ አለና ሌላ ክንድ አለ አላቸውና የመጣው ባይዘ ከባድ ሰራዊት ነው። አይዟችሁ ከኛ ጋር ያለው ሌላ ክንድ ነው አለና ሄደና ከነብዩ ኢሳያስ ጋር፣ ሌላ ክንድ የሚጠራው ከነቢያት ቅባት ጋር ነው። ወንድም ይኸውልህ፣ ሰልፉ ስትገባ ነብይ ጋር ሂድ። ቁጭ ብለህ ተከታታይ ትምህርት አትማር። ወዳለሁ። የሳምንቱ መደበኛ ጥቅስ አትስማ። ሰልፍ ውስጥ ሆነ መደበኛ ጉባኤያችንን እናካሄዳለን አትሂድ። ሰልፍ ውስጥ ከሆንክ መሄድ ያለብህ ወደ ነብይ ነው። ንጉሱም ወደ ነብዩ ኢሳያስ ሄዳ ኢሳያስ እንደዚህ አለው፣ አትፍራቸው፣ አትፍራቸው፣ ጦርነቱ የኔ ነው ይልሃል እግዚአብሔር። ውይ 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 ውይ! ቆይ አንዴ አንዴ ቁጭ በሉ። ኳስ የምትወዱ ሰዎች እስቲ፣ ኃጢአት አይደለም by the way፣ ኳስ የምትወዱ አሪፍ ነው። በቀደም ማን ነው አሁን በጣም ሰሞኑን አንድ ብዙ ሰው ያየው ጨዋታ ማን ነው? ስፔንና ፈረንሳይ ያያችሁ እስቲ አይታችኋል? አይዛት ይሄ ሃይማኖት ቤት አይደለም። አይ እንዴ ከፈለግ ገብተህ ተጫወት፣ ምን አገባኝ። አሁን ስፔንና ማን ነው ፈረንሳይ ተጫወቱ አይደል? እቤት ሶፋ ላይ ቁጭ ብለህ ውሃን እየጠጣ አረብ ያቀበለው ምን አለ ይሄን ለምን አስገቡት? አሬ እኮ አይችልም፣ በረኛው እሳት ነው እሳት ነው ትላለህ። ቤት ቁጭ ብለህ። ከዛ ማን አሸነፈ? ማን? ስፔን አሸነፈ። ስንት ለስንት? 2-1። ደስ ያለው እስቲ የስፔን ደጋፊ ደስ ብሏቸዋል አይደል? አይደል? ምንም ባላገባችሁት፣ ምንም ባላዋጣችሁት ስፔን አሸነፈ ብልቤት ወይኔ በእናትህ ራቱን አቅርቢው ደስ ሲል ብላ ብላ ፌሽታ አድርጋላል። አሁን የገጠመህን ጦርነት እንደዚህ ነው የምታየው። አይካዲ ጋራ ቁጭ ብለህ የሆነ ድል ትሰማል። እግዚአብሔር ሲጨርሰው ታያለህ። አምላክ ሲያሸንፍልህ ታያለህ። አንተ ይሄ ነብይ ነው እየሰበከ ነው እንዳትለኝ፣ እየተነበይኩ ነው። ማን ነው የሚጫወተው? መልአክ ይገባበታል። ቁጭ በሉ። ረጅም አላወራም። ሀናማ ሀዳ ምንድን ነው? በቃ ትንቢት ነው ያለኛ። አንቺ አትወስጂልኝም፣ አትወስጂልኝም። 40 10 ሰዓት ሳይሆን አሸንፈሻቸዋል። ውድግድ ገዲገሊ ገባሳ ከዙ ጉባኤ ሳትወጣ ነው የምትሰማው እኮ፣ ድሉን የምትሰማው እዚህ ነው። ይህ የእግዚአብሔር ክንድ አሸነፈ። ምን ልሁን? ነብዩ ኢሳያስ ጋር ለጸሎት ሲሄድ ምን እንዳለው ታውቃላችሁ? ረጅም አልሂድ። ኢሳያስ መጽሐፍ ምን አለ? እዚህ ቦታ ላይ አለ። አገኘው ትንቢተ ኢሳያስ ላይ
31 ቁጥር 8።
እሺ፣ አንድ ኢሳያስ ጋር ሲሄዱ ለጸሎት ርብ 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 ሲል ደስ አይል? ሰናክሬም የሚባል ግዙፍ ሰራዊት መጥቶበት ይሁን እንዲህ ነው መሆን ያለብህ። በዚህ ሰዓት ይጸልያል እንዲህ መሯሯጥ ነው። ተሯሯጣ ሮጠ ስጨርስ መምጣት አይቀር። ሰናክሬም ስራ ባጋባጋባባ መጣው። ማን ነው ንጉሱን ስሙ ሕዝቅያስ መጥቷል እኮ፣ ከባድ ሰራዊት ግምግምታ አለ እኮ፣ ዙሪያው ተከቧል እኮ።
ምንም አያስፈልግም አለ። ስብሰባ አያስፈልግም፣ ኮሚቴ ይዋቀር ምናምን አይደለም አለ። ራባጋባጋባጋባ ሲላል ነብዩ ኢሳያስ ምን አለው? ነብዩ ኢሳያስ ሁለተኛ ነገሥት 19 ላይም አለ፣ ግን ትንቢተ ኢሳያስ ላይ ያለውን አምጣልኝ። 31:8 ቶሎ በልኝ። ሶስት ቦታ ነው የታሪክ የተጻፈው። ምክንያቱም ሁለተኛ ነገሥት ላይም አለ። አሁን ግን ኢሳያስ የተነበየውን ትንቢት ፈልጓሉ። አዎ አዎ አዎ፣ ከላይ ከኔ ጋር ነው ያለውን ሁሉ አንብብልኝ። ጦርነቱ ከኔ ጋር ነው ሰምቻለሁ ያለውን እግዚአብሔር አይ ደስ ደስ የሚለኝ ያለውን ሰምቻለሁ ይላል። የለውም እኮ እኔ እዛ ሲያወሩብኝ ወሪ ሰምቻለሁ። ቻራያ እግዚአብሔር እንዲህ በላቸው ይለኛል እኮ። እዛ የሚዶልቱብን የሚያወሩብን ሊከሱ ሊደግሙ እንዲህ ይላል፣ ሰምቻለሁ፣ በእኔ ላይ ያለውንም ሰምቻለሁ። አንብብልኝ እግዚአብሔር ያለውን ንገረኝ።
ትንቢተ ኢሳይያስ 37 ቁጥር 14። ሕዝቅያስም ደብዳቤውን ከመልእክተኞች እጅ ተቀብሎ አነበበው።
ይኸውልህ የዛ የጠላትን ደብዳቤ አነበበው። እሺ።
ሕዝቅያስም ወደ እግዚአብሔር ቤት መጥቶ በእግዚአብሔር ፊት ዘረጋው።
ይኸውልህ ይሄን ጉዳይ አለ እዚህ ምንም አንሰበሰብበትም አለ። ማንን ታውቃላችሁ? ከሌ ጋር እንደዋወል የለም አለ። ዝርግፍ አምላኩ ጋር። እሺ ከዛስ?
ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ። አቤቱ በኪሩቤል ላይ የምትቀመጥ የእስራኤል አምላክ የሰራዊት ጌታ ሆይ፣ አንተ ብቻህን የምድር መንግስታት ሁሉ አምላክ ነህ።
አንተ ነህ የምድር ሁሉ መንግስታት አምላክ።
ሰማይና ምድርን ፈጥረሃል።
እሺ።
አቤቱ ጆሮህን አዘንብልና ስማ። አቤቱ ዓይንህን ክፈትና እይ።
21 ላይ ሂድልኝ።
የአሞጽ ልጅ ኢሳይያስ እንዲህ ብሎ ወደ ሕዝቅያስ ላከ።
ይኸውልህ ኢሳይያስ ትንቢቱን ጀመረ።
የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለ አሦር ንጉሥ ስለ ሰናክሬም ወደ እኔ ለምንሃልና እግዚአብሔር ስለ እርሱ የተናገረው ቃል ይህ ነው።
እንዲህ ይላል፣ እና
ድንግሊቱ የጽዮን ልጅ ሆይ ቀላል አድርገሃለች።
ይኸውልህ አገር እበላለሁ ብለሃል አይደል? ጀግና አልክብህም አለ። ድንግሊቱ ከቤት የማትወጣው ሴቷ ልጅ አንገቷን ትነቀንቅብሃለች።
በንቀትም ስቃብሃለች።
በንቀት ስቃብሃለች።
የኢየሩሳሌም ልጅ ራሷንም ትነቀንቅብሃለች።
እሺ።
የተገዳደርከው የሰደብከው ማን ነው?
እኔ ይሄን ቃል ሳስበው ማለት እንዴ ትንቃለች አለው። ይሄ እበላችኋለሁ እያለ እኮ ነው የመጣው። ወስዳችኋለሁ እያለ ድንግሊቷ ራሷን ትነቀንቅብሃለች። ይሄ ህንድ ነው የሚመስለኝ። እንዲህ ይለዋል። ቀጥልልኝ። እሺ።
የተገዳደርከው የሰደብከውስ ማን ነው? ቃሌንስ ከፍ ከፍ ያደረክበት?
አውቀኸኛል አለው እግዚአብሔር ለሰናክሬም፣ አውቀኸኛል። እንዲህ የናከው ምን አይነት ህዝብ መሃል ያለሁትን አምላክ በምትኖርበት አካባቢ የምትፈራበት ዘመን ደረሰ። አንድ ሰው ዛሬ እቤት ይሄዳል አይደል? በመንገድ ላይ ያለውን አስማተኛ ትነቅለዋል። ሕያው ጌታ ምስክሬ ነው። ከአንቺ አፍ የከበደ ጠንቋይ የለም። ከአንተ አፍ የከበደ መተት የለም። ከአንተ አንደበት የከበደ የተዘጋ በር የለም። ጩህና ነቀልኩት በል እስኪ። ይሁን አለ።
ዓይንህንም ወደ ላይ ያነሳህበት ማን ነው?
እሺ።
በእስራኤል ቅዱስ ላይ ነው።
እና
አንተም በሰረገላይ ብዛት ወደ ተራሮች ከፍታ ወደ ሊባኖስ ጥግ ላይ ወጥቻለሁ።
አንተ በሰራዊት ብዛት ጠላትን ነው ጫፍ ላይ ወጥቻለሁ ትላለህ።
ረጃጅሞቹንም ዝግባዎች የተመረጡትንም ጥዶች እቆርጣለሁ ወደ ከፍታዎችም ዳርቻ ላይ ቀርሜሎስ ዱር እገባለሁ።
ትላለህ። ትላለህ።
ቆፈርኩም፣ ውሃም ጠጣው፣ የግብፅንም ወንዞች ሁሉ በእግሬ ጫማ አደርቃለሁ።
ያኔ ግብፅ እንደ አሜሪካ ነበረችው። ጸጥ አረጋችኋለሁ ትላለህ።
ብለህ በባሪያዎች እጅ በጌታ ላይ ተገዳደርክ።
እሺ።
እኔ ጥንቱን እንደሰራሁት ቀድሞውንም እንዳደረግኩት አልሰማህምን?
በቃ እወቀኝ አለው እግዚአብሔር። አሁን የመጣው ይሄን ህዝብ ጋር አይደለም። ይሄ ህዝብ አምላክ አለው። ከዛ እዛው ዜና ላይ ተመለስልኝ፣ 32 ዜና ላይ ይሄ ትንቢተ ኢሳያስና ነገሥት ረጅም ነው ታሪኩን የሚያወራው። ዜና ላይ ከኢሳያስ ጋር ጸለየ ይላል። ቁጥር 21 ላይ ምን ይላል?
ንጉሥ ሕዝቅያስና የአሞጽ ልጅ ነቢዩ ኢሳይያስ ስለዚህ ጉዳይ በጸሎት ወደ እግዚአብሔር ጮኹ።
እሺ።
እግዚአብሔርም መልአክ ልኮ
አሁን ይኸውልህ ጦርነቱ ተጀመረ። ቆይ እነሱ እንዴት ነው ጦርነቱን የጀመሩት? በርከክ በርከክ፣ እዛ እኮ ሰይፍ እና ፈረስ አለ። ብርክክ ሲል ጀመርኩት አለ እግዚአብሔር። አሁን እዚህ ቤት ነሽ አይደል? ጀመረው። እንዴ ሳልሄድ ሳልፈርም ሳልነጋገር ጀመረው። እንደ apply ሳላረግ ጀመረው።
ሲጀምሩ እንዴት ነው የሆነው?
እግዚአብሔርም መልአክ ልኮ በአሦር ንጉሥ ሰፈር ተዋጊዎችን መሪዎችንና የጦር መኮንኖችን እንዲያጠፋቸው አደረገ።
መልአክ ልኮ በአሦር ንጉሥ ሰፈር ተዋጊዎችን መሪዎችንና የጦር መኮንኖችን አንድ መልአክ ከሰማይ ተላከ። ዳላ የኛ የስጋ ክንድ አይደለም ብለዋል። በሉ ረዳ፣ በሉ ረዳ። ጠላቶቻቸውን አንድ ባንድ ፍጫቸዋል። ይኸውልህ ሂድና ኢሳይያስና ነገሥት ላይ አንብበው። በአንድ ሌሊት ይላል 135,000 ወደቀ ነው የሚለው። 135,000 የሚገድል ድሮንም አላየሁኝም። 135,000 የሚገድል ባዙቃም አላየሁም። 135,000 የሚገድል ቦምብ አላየሁም። መልአክ ነው ያየሁት። እንዲህ ነው የሚሆንልህ ዛሬ። የሰው እጅ የማይሰራውን ይሰራልሃል። የሰው ክንድ የማይመታውን ይመታልሃል። የሰው እጅ የማይከፍተውን ይከፍትልሃል። በእናንተ ጉዳይ ላይ መልአክ ተላከበት። ይሄ የሚዋጋው መልአክ ተላከ። ክፉ ሰው ገጥሟል። ይሄ መልአክ ተላከ። ይሁን አለ። ይሄ ነው መልእክቴ። ይሄ ነው መልእክቴ። ይሄ ነው መልእክቴ። የሚሰማኝ ካለ ይሄ ነው መልእክቴ ዛሬ። የሰራዊቱ ጌታ እግዚአብሔር እንዲህ ይልሻል፣ በጦርነቱ ላይ ዛሬ መልአክ ልካል። ብቻዬን ነኝ እንዴ? ብቻዬን ነኝ? የማገለግለው ጌታ እግዚአብሔር ምስክሬ ነው። ዛሬ አርብ ነው አደለ? በአንድ ሌሊት ነው የገደለው። ዛሬ የአርብና በቅዳሜ መካከል ያለው ሌሊት በእናንተ ጉዳይ የሚዋጋ መልአክ ይላካል። ቅዳሜ ማለዳ የጠላቶችን ሬሳ ትቆጥራለህ። ቅዳሜ ማለዳ የችግርን ሬሳ ትቆጥራለህ። እግዚአብሔር ራሱ ጣላቸው። ሀነማ ሀነማ ነማ ያዶስ ሃይ ከለበረ ለበሪያ ነማጋዲ ገማሳ አንድ አጠገብህ አንድ ደህና ሰው ምረጥ፣ ደህና ሰው ምረጥ፣ ነቃ ያለ ሰው ምረጥና ይሄ መልአክ ዛሬ ሌሊት ስራ እንዳይፈታ በለው አንተ። አያካዳ ይሄ መልአክ ዛሬ ሌሊት busy ነው። ዛሬ ሌሊት ይሄ መልአክ እናንተ ቤት ነው፣ እናንተ ሰፈር ነው፣ እናንተ ጉዳይ ላይ ነው፣ እናንተ ስራ ቦታ ላይ ነው፣ የእናንተ ጉዳይ ላይ ነው። ይሄ መልአክ ራሳካ በካፋኒያና ጀባራዲያላካ ክፉ ሰው እያስወገደ፣ ክፉ ሰው እየጠረገ፣ መተት እያፈረሰ፣ ድግምት እያፈረሰ፣ እርግማን እያፈረሰ ይሄ መልአክ ይሄ መልአክ ይሄ መልአክ ጨዋታቸው 2-1 ነው ያልከኝ። ነገ ጠዋት እንደዚህ ድል ትሰማለህ። ነገ ጠዋት ይሄን ድል ትሰማለህ። አረ ይሄ መልአክ የሆነ ኢሜል ውስጥ ሲገባ እያየሁ ሻዳደጋዲጋርዶስ ልል ነበር። ጌታ ግን ይህን ብቻ በላለኝ፣ የስጋ ያልሆነ ክንድ ይመታላችኋል። የስጋ ያልሆነ ክንድ ይነቅልላችኋል። ለጠላቶቼ የማይሞት ጠላት ተነሳባቸው። ልባርካችሁ ነው። እጃችሁን አምሱ። ይሄ እጃችሁ የሌለበት ጦርነት አሸንፉ። ይሄ ክንዳችሁ የሌለበት ጦርነት ውስጥ አሸንፍ። ይሄ አይደለም ሌላ እጅ መጥቶ ይምታላችሁ። አርብ ነው ዛሬ፣ ነገ ቅዳሜ። የጠላታችሁን ሬሳ ቁጠሩ። ምንም ልረዳ አልችልም፣ መንፈስ ስለሚለኝ የተቃወማችሁ የሚዋረድበት ሌሊት ነው። የማይወዳችሁ የሚዋረድበት ሌሊት ነው። ይሁን አለ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን Screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።